አይገናኙም። ጽጌ ጡት ማስያዣ አርጋ ስነ ስርዓት የሌላት ልቅ የሆነች ሴት ነች። ልቅ የሆነች ሴት ማለት ነው። እና መታ ጡት እኔ እግዚአብሔር እንዴት በጣም ነው የገረመኝ ከእነሱ ጋር መስራታችሁ። እናንተ ቅንቅናሞች ማለት ልንገራችሁ፣ እናንተ ቅንቅናሞች፣ እናንተም እኮ ሰውን ያሳደጋችሁ፣ እድሜ ለኢትዮጵያ ሕዝብ ሰው ያደረገች፣ ከባልዚን ወደ ሎሽን የለወጣችሁ፣ ከኤርገንዶ ወደ ሃይፎን የለወጣችሁ።
It's DJ Don Pedro.
ሰላም ጤና ይስጥልኝ ውድ የዛፍ ዩቲዩብ ቤተሰቦች፣ እንደምናላችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ውዶቼ። ዛሬ እንግዲህ የመጣሁት ያው በራሳችን ስራ እየተንቀሳቀስን ያለ ነው። እንግዲህ ግን አንዳንድ ነገሮችን ዩቲዩብ ላይ ስናይ የሚያናድዱም የሚያስቁን ምናምን ነገሮችን ካየን፣ አዲስ ነገር ካየን ደግሞ አንዳንድ ነገሮችን አስተያየት ልንሰጥ እንመጣለን ማለት ነው። እንግዲህ እንዳያችሁት ነው እነ አብርሽ፣ እነ ሩታ፣ እነ ጽጌ፣ እነ ዳኒ ያው እየቀወጡት ነው ያሉት። በጣም በጣም የሚያሳዝንና በቃ ውስጥን የሚገል ነገር ቢኖር የሩታ ነገር ነው። በጣም እኔ እግዚአብሔርን ነው የምላችሁ በሩታ በጣም እየተናደድኩ እየተቃጠልኩ ነው ያሉት። እና ምን መሰላችሁ፣ እና አብርሽና እነ ሩታን በቃ የኢቱ መጫወቻ ነው ያደረጓቸው፣ የኢቱ መሳለቂያ ነው ያደረጓቸው። እንዴ የማንም ዩቱብ አሳዳጊ ነች እንዴ ሩታ? እግዚአብሔርን ነው የምላችሁ፣ ለሀቅ እንነጋገር ከተባለ የማንም ዩቱብ አሳዳጊ ነች እንዴ ሩታ? እይታቸው ሲቀሰቅስ እና አብርሽና እነ ሩታ ጋር እየሮጡ እይታቸውን ለማሳደግ፣ እይታቸውን ሞቅ ለማድረግ ይመጣሉ። አዎ ጽጌና ማነው ጽጌና ማናት ዳኒ ሮያል፣ አዎ ታዋቂ ናቸው፣ ግን እንደነ አብርሽ እይታ የላቸውም። እንደነ አብርሽ የሚያክል እይታ የላቸውም። ቢያንስ እነሱ እስከ 40 እና እስከ 50 ሺህ ነው የሚታይላቸው። ያው የእነሱን ስለሚያዩ እስከ 250 ሺህ እስከ 300 ሺህ ስለሚታይላቸው እነ ሩታና አብርሽ፣ ስለዚህ እነሱ ጋር እንደነሱ እንዲታይላቸው ሩጦ ይመጣሉ። ግን ለምን አብርሽ እንደዚህ አይነት ስራ ይሰራል? እንዴ ሚስቱ የእነሱ አሟሟቂ ነች እንዴ? እሱ የእነሱ አሟሟቂ ናቸው እንዴ? እነሱ ፋራ ናቸው? እኔ ይህን ያህል አብርሽና ሩታ ፋራ ናቸው እንዴ? እግዚአብሔርን በቃ በራሳችሁ ስራ ለምን አትሰሩም? ራሳችሁ እንደው እንደ በፊታችሁ እንደሆናችሁ ናቸው። አብራችሁ ለምን አትሰሩም እንዴ? ለምንድን የማንም መጫወቻ የምትሆኑት? የማንም መሳለቂያ የምትሆኑት? ቲክቶክ ላይ የእናንተ ስም ነው መጫወቻ የሆነው። ለምን እንዴ? እነ ጽጌን ብትሆኑ እነ ዳኒ ሮያልን ብትሆኑ ከነ አብርሽ ጋር አትሄዱም። እናንተ ምንም አትሄዱም። ጭራሽ ጭራሽ አትመሳሰሉም። በቃ እውነቴን ነው የምላችሁ። እነሱ የክፍለ ሀገር ልጆች ናቸው። የራሳቸው የሚናገሩ የራሳቸው በቃ style ያላቸው ናቸው። እነ ሩታ እነ ጽጌ ደግሞ እንደዚሁ የራሳቸው የአዲስ አበባ style ያላቸው ናቸው። አሁን ለምሳሌ ባለፈው የሰሩት ቪዲዮ ላይ ጽጌ ጡት ማስያዣ አርጋን የመጣችሁ ካያችሁ ማለት ነው። ጡት ማስያዣ አርጋን የመጣችሁ ጽጌና ሩታን ስታስተያዩ የትም አይገናኙም። ጽጌ ጡት ማስያዣ አርጋ ስነ ስርዓት የሌላት ልቅ የሆነች ሴት ነች። ልቅ የሆነች ሴት ማለት ነው። እና መታ ጡት እኔ እግዚአብሔር እንዴት በጣም ነው የገረመኝ ከእነሱ ጋር መስራታችሁ ራሱ። እናንተ ለምን ክብራችሁን ታጣላችሁ? ለምን ሰው እንደሚወዳችሁ እንደ በፊታችሁ የሰው መውደድ እንዳላችሁ ለምን ተከብራችሁ ስራችሁን አትሰሩም? እግዚአብሔርን ለምን ትዋረዳላችሁ? ለማንም መሳለቂያ የምትሆን ማንም መጥቶ ዩቱብ የሚያሳድግባችሁ ለምንድን እናንተ ላይ እንዴ? ማንም መጥቶ እይታው ትልቅ እይታው እንዲሄድለት እናንተ ጋር መጥቶ ይሳለቃሉ፣ mood ይይዛሉ። እኔ እኮ በጣም ነው የሚገርመኝ። ለምን ሚስትን አታስከብራትም? ለምንድን ነው የማትከበረው? ሚስትን አስከብራት በቃ። አንተም ተከበር አብርሽ። ለምን ትቀላላችሁ? ይሄን ያህል መሳለቂያ ከሆናችሁ አሁን አሁን መሳለቂያ ነው የሆናችሁ። ከእነሱ ጋር ጭራሽ አትሄዱም። በቃ ባትሰሩሳ ከእነሱ ጋር እንዴ ምን ማለት ነው? ገና ለገና ሩታ የአዲስ አበባ ልጅ ነች ለማስመሰል የማታረጉት ጥረት የለም። ይሄ ቆሮቆንዳ ራስ ማለት ነው። ይሄ ቆሮቆንዳ ራሴ ማነው ስሙ? ዳኒ ሮያል ቆሮቆንዳ ነበር የዛሬ 4 ዓመት። በደንብ እያወቅናቸው ነው የተሻሻሉት። ባልዚን ነበር የሚቀባው። ከባልዚን ወደ ሎሽን ስለገባ ነው ፊቱ ቀላ፣ እሷም ፊቷ ቀላ። ይሄ ስቦንዷ ቂጧ ጨመረ። በቃ የሚያደርጋትን ጡቷ አሳበጠች፣ የሚያደርጋትን አሳጣች። እሷ ራሱ በጡት ማሳጃ እየተንዘላዘለች ማለት ነው። ከእንደነዚህ አይነት አሰዳቢ ሰው ጋር ባሰሩስ እናንተ። አለባበሷ እኮ ጭራሽ እኮ አያምርም። ባለጌ ነች። ሩታ ደግሞ ቆንጆ አለባበስ ነው የምንለብሰው፣ ስርዓት ያለው አለባበስ ነው የምትለብሰው። ከእነሱ ጋር ጭራሽ አትሄድም። እንደው የአዲስ አበባ ልጅ ባትሆኝስ ቢቀርስ በአፍንጫሽ ይውጣ አዲስ አበባ ልጅ መሆን። ይሄን ለማስመሰል ከሆነ ተሳስታችኋል። እውነት አብርሽ እኔ በጣም ነው የምወድ፣ በጣም ነው ማከብር። እግዚአብሔርን ነው የምልህ፣ በጣም ነው የምወድ፣ በጣም ነው ማከብር። ግን ምንድን ነው እዚህ ጋር ተሳለቃችሁ፣ መሳለቂያ ሆናችሁ፣ በቃ መሳለቂያ ሆናችሁ። ለምን ይሄን ያህል እንዲህ? ለምን እንዴ? ክብር እኮ የሚሰጡት ክብር ራሱ ሰው ነው። ራሳችሁ ናችሁ ራሳችሁ ክብር የምትሰጡት። የምትወደዱትን ያህል እኮ እንድትጠሉ እየተደረጋችሁ ነው በአሁኑ ሰዓት። እውነቴን ነው የምናገረው ያለሁት። እንዴ ገና ለገና አዲስ አበባ ልጅ ለመሆን የምትጠረጠሩት ሰው ምን ይሰራላ ታዲያ? አዲስ አበባ ልጅ ሆንሽ የክፍለ ሀገር ሁሉም ያው ነው። ምንድን ነው የሚጨመረው? ምንድን ነው የሚቀነሰው? እስቲ ንገሩኝ በእናታችሁ። እንዴ እኔ በጣም ነው የገረመኝ። እግዚአብሔርን ነው የምላችሁ። አብርሽ በጣም ነው የሚያሳዝነው። በጣም ገርሞኛል። እንትኑን ደግሞ ይሄ የእሱ የዩቱቡን እንትን ጥቁር አድርጎታል፣ ቲክቶኩንም ጥቁር አድርጎታል። ለምንድን ጥቁር ያደረግከው? ምን ለመሆን ነው ጥቁር ያደረግከው? ተው አትቀልዱ፣ እግዚአብሔርን አትቀልዱ። እናንተ እንደዚህ አይነት ድራማ አትስሩ። በቃ እናንተ ባልና ሚስት አብራችሁ የምትኖሩ ነገር ከሆነ፣ ልጅ አብራችሁ የምትወልዱ ከሆነ እንደዚህ አይነት የሚያስጠላ prank የሚባል ነገር ብታቆሙ ይሻላችኋል። ትክክለኛ እውነተኛ ተፈቃቃሪ ከሆናችሁ ይሄን ነገር ባትሰሩ ጥሩ ይመስለኛል። ይኸውላችሁ የእናንተም ትዳር እንደ ቢኒና እንደ እማማ ጨቤ እንዳይሆን ማለት ነው። ስርዓት አልባ የእማማ ጨቤና የነ ቢኒ ፍቅርና ባልና ሚስትነት ስርዓት አልባ የሆነ ባልና ሚስት እንደዛ እንዳይሆንባችሁ ስርዓታችሁን ያዙ፣ ክብራችሁን ጠብቁ። ትክክለኛ እውነተኛ ተፈቃቃሪ ከሆናችሁ እንደዛ አይነት የወረደ ስራ እንዳትሰሩ። በቃ እንዴ እኔ በዓለም መታወቅ እፈልጋለሁ አልክም እንዴ? በዓለም መታወቅ እፈልጋለሁ። በዓለም እንድታወቅ ነው የምፈልገው። ዩቱብ በዓለም እንድታዋቂ እንዲሆን ነው የምፈልገው። በዓለም ታዋቂ እንደዚህ ሊሆን አይችልም። በዓለም ታዋቂ ትልቅ ስራ መስራት አለብህ አብርሽ፣ ትልቅ ስራ መስራት አለብህ። ከሚስት ጋር የተጣላ ምናምን ሳይሆን ትልቅ ስራ ሰርተህ ታዋቂ ትልቅ YouTuber መሆን ከፈለክ፣ በዓለም ታዋቂ መሆን ከፈለክ ስርዓት ያለው ውሸት የሌለው ስራ ስራ። በቃ ክርስቶስን ነው የምልህ፣ ውሸት የሌለው ስራ ስራ። ውሸት እያስገባችሁ እየሰራችሁ የሰው ሞራል እየረገጣችሁ ማይረባ ነገር እያመጣችሁ ለምን ይሄ ነገር ይከሰታል? ለምን እንደዚህ አይነት ነገር ይሆናል? በዓለም ታዋቂ መሆን ከፈለግ ትክክለኛ ስራ ስራ፣ ትክክለኛ ስራ ስራ። ይህ ከትልልቅ YouTuber ኦች ውጪ ያሉ ትልልቅ YouTuber ኦች አሉ። ከነሱ አይተክ መስተካከል ትችላለህ ማለት ነው። በዛ የተነሳ ቅሌታም አትሁኑ። በቃ አትውረዱ ሰው ፊት ለፊት እንዴ። ጥሩ እየሄዳችሁ ውሸታችሁንም እያወቅን እየሰማናችሁ እያስኬድናችሁ ነበር። ግን አሁኑ በዛ በዛ፣ የእናንተ ውርጋጥነት በዛ። አሁንስ እነ ደግሞ ዳኒ ሮያልና ጽጌ ደግሞ እናንተ ቅንቅናሞች ማለት ልንገራችሁ፣ እናንተ ቅንቅናሞች፣ እናንተም እኮ ሰውን ያሳደጋችሁ እድሜ ለኢትዮጵያ ሕዝብ ሰው ያደረገች ከባልዚን ወደ ሎሽን የለወጣችሁ፣ ከኤርገንዶ ወደ ሃይፎን የለወጣችሁ የኢትዮጵያ ሕዝብ ነው። ምድረ ቅንቅናም ሁላ ማለት ነው። አትቀንቀኑ ብላያችን ላይ ቴዛ ውሸታሞች። ጥቁር ነበራችሁ፣ ወደ ቀይነት ተለወጣችሁ። አንተም ጽጌ ጥቁር ሰው ነበር፣ ጥቁር ጥቁር ናችሁ ነበር። አሁን ወደ ቀይነት ስትለወጡ ሰው ወደ ቀይነት ሲለወጥ ይቀይራል እንዴ? እንዴ ምንድን ነው? ምንድን ነው? አንቺ ተጠባብቀሽ እሺ ችግር የለም ግን በጡት ማስያዣም እየመጣሽብን እሺ ብለንም እየመጣሽ ልጆቹን እቺ ስነ ስርዓት ያላት ልጅ ደህና ቀሚስ ለብሳ ደህና ደህና ሱሪ የምትለብሰው ልጅ አሁን እምብርቷ ሁሉ እንዲታይ አደረግሻት። እድሜ ላንቺ፣ እድሜ ጽጌ፣ ጽጌ እድሜ ላንቺ። ይኸው ሩታም እምብርቷን እያሳየች ነው። እምብርቷን እያሳየች ነው ሩታ ራሱ ካያችሁ ማለት ነው። እምብርቷን እያሳየች ነው ሩታ በዚህ ሰዓት፣ በአሁኑ ሰዓት አለባበሷ እምብርቷ ይታያል። እኛ እንኳን ብቻ ይቅርታ አድርጉልኝ፣ ቅንቅና የሆነ ስናገር ይቅርታ አድርጉልኝና ስለዚህ በጣም ነው የማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። የእኛ ቤት ትንሽ ችግር አለባቸው። የሆነ ሰው ቪዲዮ ሲሰራ የሚያንቀጨቅጫቸው ነገር ስላለ I'm sorry፣ እነሱን ፋንታ ማለት ነው። I love you so much፣ ወዳችኋለሁ።